ቆሮንቶስ ምዕራፍ 3 ቁጥር 5 እንዲህ ይላል። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ምንድን ናቸው? በእነርሱ እጅ ያመናችሁ ምኖች ናቸው? አገልጋይ ከ celebrity ይለያል። አገልጋይ ከታዋቂ ሰው ይለያል። አገልጋይ እስቲ አሜን በለዋ። በእነሱ እጅ ጌታን ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። በመሰረቱ አንድ አገልጋይ ከአንድ አገልጋይ አይወዳደርም። ሰው እንደተሰጠው ያገለግላል። ከጎን ያለውን ሰው ነካ አድርገውና ከነማንም ጋር ውድድር የለኝም በለው። ከነማንም ጋር የለኝም ውድድር፣ አንተን ለማክበር ነው ብቀደስ ብዘምር፣ ለዝናም አይደለም ሐውልት ለማስቀረጽ፣ ሕይወቴን የዘመርኩት ትውልድ እንዲታነጽ። ሐሳቤ አንተን አንተን ብሏል ሐሳቤ፣ አስከብሮ ሊሞት ሸፍቷል ልቤ። ሐሳቤ ክብር ዝና አይደለም ሐሳቤ፣ አስከብሮ ሊሞት ሸፍቷል ልቤ። በፊቴ ተስሎ የነ እዩ ጌታ መኖሪያ ነኝ ብሎኝ የዘላለም ጌታ ለውበት ሳስቼ እንዴት ወገብ ልፍታ። በፊቴ ተስሎ የነ ሙሴ ጌታ ለፊቴ ተስሎ የነ ዮሴፍ ጌታ ለቀለብ ሳስቼ እንዴት ወገብ ልፍታ። አረ በኔም ይሰራል ጌታ፣ አረ በኔም ይሰራል፣ አረ በኛም ይሰራል ኢየሱስ፣ አረ በኛም ይሰራል። በጳውሎስ የሰራ እግዚአብሔር ባንተም ይሰራል። እንዲህ ከፍ ዝቅ የሚያደርገው ልጅ የለውም። ኧረ አሜን። ሰው ጳውሎስ የለም ተረኛው እኔ ነኝ። ጴጥሮስ የለም ተረኛው እኔ ነኝ። የሐዋርያት ሥራ መጽሐፍ አልተዘጋም፣ በእኔ ይቀጥላል። ከጎን ያለውን ሰው በሐዋርያት ዘመን አጋንንት ይወጣ ነበር፣ ሽባ ይተረተር ነበር፣ እውር ይበራ ነበር፣ ዲዳ ይናገር ነበር፣ የሞተ ይነሳ ነበረ፣ ሰዎች በተለያየ ቅባት ይቀቡ ነበረ። በዛ ዘመን የሰራው መንፈስ ዛሬ ካለ እኔ አሁን ያለሁት ሐዋርያት ዘመን ነው ማለት ነው። እስቲ አሜን በሉ ነው ውሰዱ። እስቲ ለእኔም ይሰራል በሉ። እግዚአብሔር እንደሰጣቸው ምን ይላሉ? ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። ጳውሎስ እንዴት ጨካኝ ነው! በራሱ አገልግሎት ላይ በራሱ እንትን ላይ ጨክኖ ሲናገር እኔ ምን አልኩኝ? Plant አረኩ። ምን አረኩኝ? ተከልኩ። ወንጌል ወዳልደረሰበት ቦታ ሄጄ ወንጌል ሰበኩኝ። አሜን። እኔ ምን አረኩኝ? Plant ሰበኩኝ፣ ተከልኩኝ። አጵሎስ የሚባል ደግሞ አገልጋይ አለ። አጵሎስ መጣና ደግሞ water አረገ ወይም ደግሞ አጠጣ። ነገር ግን ጳውሎስ ቢተክልም አጵሎስ ቢያጠጣም እግዚአብሔር እደግ ካላለው አያድግም። እግዚአብሔር ካላሳደገ ዝናብ ከሰማይ እንደሚወርድ ምድርን እንደሚያረካና እንደሚያረሰርሳት አንድ ዛፍ ውሃ፣ የፀሐይ ብርሃን፣ ሌላ ደግሞ ምንድን ነው የሚያስፈልገውን ነገር ስላገኘ አያድግም፣ አያድግም። የሚያሳድግ እግዚአብሔር ነው። ከጎን ያለውን ሰው ነካ አድርገውና ነገር ስለተመቻቸ አይታደግም ብለው። ኧረ አሜን አሜን። የሚያሳድግ ማን ነው? ጥሩ ነው ጳውሎስ መመስከሩ ጥሩ ነው። ወንጌል ላልዳኑ ሰዎች ሄዶ መስክሮ ወንጌልን ማወቃቸው ጥሩ ነው። ጳውሎስ በተከለው ላይ ደግሞ እየዞረ ደግሞ አጵሎስ እየመጣ ደግሞ ውሃ እያጠጣ ለቤተ ክርስቲያን እያጸና ቤተ ክርስቲያንን እያስተማረ እያበቃ መሄዱም ጥሩ ነው። ጥሩ አይደለም? ጥሩ ነው። እግዚአብሔር ካሌለበት ግን አያድግም። ገበሬ ካመረተው ምርቱ ላይ ምርጥ ምርጡን ምርጥ ምርጡን ምርጥ ምርጡን ይሰበስብ ይሰበስብ ይሰበስብና ያስቀምጠዋል። ለሚመጣው ክረምት ለሚመጣው ጊዜ ያስቀምጠዋል። ልጆቹ ራበኝ ሲሉ no ይሄ ዘር ነው ይላል። አይደለም? እና ያከማች ያከማች ያስቀምጥና ልክ ክረምት በመጣ ጊዜ መሬቱን ያርሳል። ምን ያደርጋል? ይገለብጠዋል። ላቡ ጠብ እስኪል ድረስ ይለፋል፣ ይደክማል፣ ብዙ ነገሮችን ያስተካክላል፣ ይጎለጉላል። ምን ይላል? ሁሉ ነገር ያመቻችና at the end of እንትን the day እንትኑን ያመጣል። ምንድን ነው?
ዘሩን ያመጣና ደግሞ ጭቃ ላይ ይበትናል። በኢየሱስ ምን ላይ? አዎ አፈር ላይ በትኗል። ልጄ ራበኝ እያለ ይበትኗል። ገበሬው ማድረግ የሚችለውን ነው የሚያደርገው። ገበሬው ምንድን ነው ማረስ የሚችለውን ያርሳል፣ መዝራት የሚችለውን ይዘራል። ዝናብን የሚሰጥ እግዚአብሔር ነው። የሚያሳድግ ማን ነው? ምንም ቢዘራ እግዚአብሔር ካላሳደገ አይበቅልም። የማብቀል ስራ የማን ነው? አቤት አቤት። ወንድና ሴት ስለሆነ ይወለዳል እንዴ? ይወለዳል። የማን ስራ ነው እሱ? ልጆች ይልና የእግዚአብሔር ምንድን ናቸው? ማን ነው የሚሰጠው? ስለዚህ ወንድ ሴት መሆን አይደለም፣ ዘር መያዝ አይደለም፣ መሬት ስላለህም አይደለም። እግዚአብሔር እደግ ሲል ታድጋለህ። ዛሬ በጌታ በኢየሱስ ስም ነገር የሚበቅልለት ሰው አለ። እነሆ አዲስን ነገር ከዛስ እርሱም እግዚአብሔር ብቀል ሲል የሆነ 6 ወር አይጠብቅም። ቻቺ ቹኩፓካያ እግዚአብሔር ቃል ሲያወጣ ያንተ ነገር። ስለዚህ እግዚአብሔር ቃሌ አለ፣ እኔ የምልከው ቃል አለ፣ የላኩትን ሳያደርግ ያሻውትንም ሳይፈጽም በከንቱ ወደ እኔ ምን አይልም። ዛሬ እግዚአብሔር ትንሹን ነገርህን እሺ የሌለውም የሌለም ቢሆን ዛሬ ብቀል ይለዋል። ዛሬ ነገርሽ ይበቅላል። ከጎን ያለውን ሰው እኔ በቃ ተማመንኩኝ በለው። ዛሬ የሆነ የሚበቅል ነገር አለ በለው። የተጀመረው ነገሬ ማደጉ አይቀርም በለው። From glory to glory የኔ ነገር እየጨመረ ነው የሚሄደው በለው። በጌታ በኢየሱስ ስም ያድጋል በል እስቲ። ኧረ አሜን። ቆይ ፓስተር ተከታትሎ፣ ወንጌላዊ ተከታትሎ፣ ሐዋርያ ተከታትሎ እዚህ የደረሳችሁ ሰዎች አላችሁ? የለም። እነሱ ስራቸው ምንድን ነው? የምስራቹን ቃል መዝራት ነው። የሚያሳድግ እዚህ ውስጥ ሁሉ የምታዩት የሁሉ ክርስቲያን ያሳደገው እግዚአብሔር በማዕበል፣ በወጀብ፣ በፈተና፣ በእሳት ውስጥ፣ በውሃ ውስጥ፣ በምን ውስጥ እያለፈ በቃ እግዚአብሔር ራሱ እየቀረጸ እያስተካከለ ጓ እያረገ ጓ እያረገ ጓ እያረገ እግዚአብሔር ራሱ ያሳድጋል። ከጎን ያለው ሰው ዓይንን ከሰው ላይ አንስተህ እግዚአብሔር ላይ አድርገው፣ እግዚአብሔር ያሳድግሃል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ እንዲህ ይላል፣ ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ትንሽነት መጀመሪያ ነው። ትንሽ ነገር ስላላችሁ discourage ማለት ተስፋ አትቁረጡ። እናንተን ትንሽ ነበራችሁ፣ ያሳደጋችሁ ማን ነው? ዘማሪው ያሳደገኝ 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 ኦ ያሳደገኝ የለም የለም አዎ የለም የለም በሰማይ የለም እንዳንተ በምድር የለም። ተጨንቄ በምድረ በዳ አለቀስኩኝ ስለማልወጣ ከሰማይ ያየኝ አታልቅስ አለኝ። ለካኔ ሳለኝ የሚያየኝ አለኝ የሚያየኝ በሰው ሀገር የሚንከራተት ወዳጅ ዘመድ በሌለበት በሁሉም ስፍራ ላይ ሁልጊዜ የሚገኝ ራበኛ በላኝ፣ ጠማኝ አጠጣኝ፣ እዚያ ደረሰኝ። ከልጅነቴ ጀምሮ መንገድ የመራኝ እንዳልሞት የጠበቀኝ አባት አለኝ። ማራሻ ካቶሮ ባጃንያማ የሚያሳድግ እግዚአብሔር ነው። እስቲ እጅሽን አውጪና የሚያሳድግ እግዚአብሔር ነው በይ። አዎ። ስለዚህ እግዚአብሔር ያሳድጋል። እግዚአብሔር ያሳድጋል ተብሎ ደግሞ ቁጭ አይባልም። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር። ኢየሱስ ጌታ ነው። ማደግህ በአንድ አቅጣጫ ብቻ እንዳይሆን። አንዳንድ ሰው እኔ ሰው ምን ያደርግልኛል በእግዚአብሔር ፊት ሃሌሉያ praise the Lord እግዚአብሔር አለና ሰው አደክ አለኝ አላደክ አለኝ እኔ ለሰው ምንም። ማደጋችን መገለጥ ያለበት በእግዚአብሔርም ፊት ዋናው እግዚአብሔር ነው። በእግዚአብሔርም ፊት ደግሞም በምን በመሰረቱ በእግዚአብሔር ፊት ብቻ አድጋለሁ በሰው ፊት አላድግም የሚል ሰው በእግዚአብሔርም ፊት አላደግም። ማደግህ በስንት መንገድ? ኢየሱስ ክርስቶስ በጥበብ በቁመት በሞገስ በእግዚአብሔር ፊት ያድግ ነበር ይላል አይልም? በጥበብ በቁመት በሞገስ በሰውም በእግዚአብሔርም ፊት ነው የሚለው። ስለዚህ በምንድን ነው ማደግ ያለብን? እንዴት ነው ማደግ ያለብን? ፓስተር ተስፋዬ ጋቢሶ ሲዘምሩ በእውነት አሳድገኝ ጌታ ሆይ በፍቅር በከንቱ መታበያችን ይቅር፣ በእውነት አሳድገኝ ጌታ ሆይ በፍቅር። የሚያሳድግ ማን ነው? ስለዚህ በምንድን ነው ማደግ ያለብን? በፍቅር። ስለዚህ ጳውሎስ ጢሞቴዎስን ሲመክረው እኔ ይሄን የጢሞቴዎስን ለጢሞቴዎስ የተጻፈለትን ደብዳቤ ጳውሎስ እውነት እውነት ለእኔ የጻፈልኝ እየመሰለኝ ነው ማነበው። ደስ ይለኛል። ወጣት ስለሆንኩ ነው መሰለኝ። እውነቴን ነው። የ17 ዓመት ልጅ ነው ፓስተር የሆነው እና ለዚህ ትውልድ ወጣት አገልጋዮች ይሄ ጢሞቴዎስ መጽሐፍ በጣም አስፈላጊ ነው። ኢየሱስ ያድናል። መካሪ መጽሐፍ book ስለሆነ ይህንን ዘንድ አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን፣ ምሳሌ ሁን። ኤጲስቆጶስ ለመሆን የሚሻ ወይም ኤጲስቆጶስ ለመሆን የሚፈልግ ሰው ያለ ነቀፋ ነው መኖር ያለበት። እዚሁ ጢሞቴዎስን ይመክረዋል። ኢየሱስ ጌታ ነው። የአንዲት ሚስት ባል ይሁን፣ ለብዙ ነገር የማይጎመጅ ይሁን፣ ቤቱን በመልካም የሚያስተዳድር፣ ለማስተማር የሚበቃ፣ በጣም ብዙ ብዙ ነገሮችን እናገኛለን። ከጎን ያለውን ሰው ምሳሌ እንድትሆን ነው እግዚአብሔር የሚያሳድግ በለው። በምን በምን ካልን በቃል በኑሮ። እስቲ በቃል በሉ፣ በኑሮ። ቅድም የጠቀስኩላችሁን ጥቅስ ደግሜ ልጥቀሰው። ኢየሱስ በጥበብ በቁመት በሞገስ በሰውም በእግዚአብሔርም ፊት ያድግ ነበረ። ታስታውሳላችሁ፣ ኢየሱስ ክርስቶስ ከሞተ ከተቀበረ በኋላ አንዳንድ ደቀ መዛሙርቶች አገር ለቀው ወጥተዋል። ወዴት? ወደ ኤማሁስ 11 ኪሎ ሜትር ከኢየሩሳሌም ወደ ምትርቅ ስፍራ እያዘገሙ እያዘኑ እየጠወለጉ እየሄዱ ኢየሱስ ክርስቶስ መጥቶ ጠየቃቸው። ራሱ ምንድነው እያዘገማችሁ የምትሄዱት? ምንድነው እየጠወለጋችሁ የምትሄዱት ሲል አንተ ለኢየሩሳሌም ለእስራኤል እንግዳ ነህ እንዲህ ያሉት። ምንድነው ሲል አሃ የናዝሬቱ ኢየሱስ በቃልና በስራ ብርቱ የሆነ ነቢይ በመካከላችን ተነስቶ ነበር። በምን ከጎን ያለውን ሰው ነካ አድርገውና በቃልና በኑሮ በለው።
ኑሮ እንደ ቃሉ ነው፣ ቃሉ እንደ ኑሮ ነው። ደስ አይልም? በቃልና በስራው የበረታ፣ በቃልና በስራው የበረታ ነቢይ በመካከላችን ተነስቶ ነበር። አይሁድ ግን በመስቀል ላይ ሰቀሉት። እኛ እሱ ከሮማውያን ግዛት ነፃ ያወጣናል፣ ይቤዠናል፣ ያድነናል ብለን ነበር ያሰብነው። እኛን ማዳን አልቻለም፣ ራሱ ሞቷል። ግን ብርቱ ነበር። በምን? በቃልና በስራ። ስለዚህ ጳውሎስ ጢሞቴዎስን ሲመክረው ልጄ ሆይ አለው፣ ይህንን እዘዝና አስተምር በቃልና በኑሮ፣ ከዛስ በፍቅርም በእምነትም በንጽህናም። በፍቅር በሉት ከጎናቸው ያለው ሰው፣ በእምነት በንጽህና ለሚያምኑት ምኑን እግዚአብሔር ይባርክ። ምኑን አቦ ካደጉ አይቀር እንደዚህ ነው። ዝም ብሎ ጀፍ ጀፍ ማለት ምን ያደርጋል? አጭ እግዚአብሔር ያሳድግ በለው፣ ቆፍጣና አድርጎ ያሳድግ በለው። አይ በቃል በኑሮ በስራ በሁሉ ነገር እግዚአብሔር ሙሉ ያርግህ። አሜን ብለህ ተቀበል። ባርኮት በጌታ በኢየሱስ ስም ተቀበሉ። በቃልና በኑሮ በእምነት በፍቅር እግዚአብሔር ምሳሌ ያርጋችሁ። እስቲ እጆቻችሁን አንሱና የምታሳድግ ሆይ በሉት፣ አሳድገኝ በሉት። አንተ አሳዳጊ፣ አንተ አሳዳጊ የማምለጫ ዓለት ሆንከኝ ለኔ አባት። አንተ አሳዳጊ፣ አንተ አሳዳጊ የማምለጫ ዓለት ሆንከኝ ለኔ አባት። ኧረ አሜን አሜን። ምን ሁን? ምሳሌ ሁን እንጂ ማንም፣ እስቲ ማንም በሉ፣ ታናሽነትህን አይናቀው። ከጎን ያለውን ሰው ታናሽ ነኝ በለው፣ አድጋለሁ በለው፣ አዎ እጨምራለሁ። ህይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለው። በቃ ይበዛል። ከጎን ያለውን ሰው በግራም በቀኝም ታድጋለህ፣ ትበዛለህ፣ ትሰፋለህ። እግዚአብሔር በቃ ለሰማይ ወፎች ማረፊያ ለምድር አራዊት መኖሪያ ያደርግሃል። እግዚአብሔር ዋርካ ያደርግሃል። እግዚአብሔር አባት ጥላ ያደርግ። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር። ለራስና ለትምህርት ተጠንቀቅ። ምን በል? ተጠንቀቅ። እድገት by the way ጥንቃቄ የሚፈልግ ነገር ነው። እንዴት ነው ያደገው ነው? እንዴት ነው ያደገችው? የእድገትሽ ውጤት ነሽ። ከየትም አልመጣሽም። ያሳደገሽ ነው። ሰፈር ነው፣ መንደር ነው፣ ኑሮ ነው፣ ህይወት ነው፣ ልምምድ ነው፣ ያጠናው የተማርከው ነገር ነው፣ የገባህ እውቀት ነው እንደዚህ ያደረገ። ምንም ሁን ታችም ሁን ላይም ሁን የገባና ያወቅከው ነገር ነው። እግዚአብሔር ሆይ በእውነት አሳድገኝ በሉት። በፍቅር አሳድገኝ፣ በእምነት አሳድገኝ። ሃሌሉያ አሳድገኝ በሉት። መንገድ የሚያስቱን ነገሮች ተጠንቀቅ። ማደግህ በጥንቃቄ በፍቅር በእምነት በትዕግስት በመጽናት እስቲ አሜን በለዋ። በእነዚህ ጽና፣ ይህንን ብታደርግ ራስንም የሚሰሙንም ታድናለህ። አይገርምም? መጠንቀቅህ፣ መቀደስህ፣ መኖርህ እንኳን ላንተ ለሚሰሙ በረከት ነው። ጨብጠው ከጎን ያለውን ሰው ያንተ ጥሩ ሆኖ ማደግ በለው፣ ለቤተሰብ በረከት ነው በለው። ያንተ ጥሩ ሆኖ ማደግ በለው፣ ለ church በረከት ነው በለው። ያንተ ጥሩ ሆኖ ማደግ በለው፣ ለሀገር ፖለቲካ ጠቃሚ ነው በለው። አንተ ጥሩ ሁን እንጂ በለው፣ እግዚአብሔር ካንተ የተነሳ ሁሉንም መልካም ያደርጋል በለው። አንተንም በለው የሚሰሙህንም ታድናለህ። በጥንቃቄ ኑር በለው፣ በፍቅር ኑር በለው፣ በእምነት ኑር በለው፣ ትተርፋለህ። እግዚአብሔር የተባረከ ይሁን። የአንዳንድ አባቶች ኑሮ እኛን ዛሬ ያፈራን። እግዚአብሔር ዘመናቸውን ይባርክ። እውነቴን ነው የምላችሁ። በእሳት ውስጥ ሲያልፉ እሺ ብለው፣ በመከራም ሲሆን እሺ ብለው፣ ዝቅ ብለው ጌታ ኢየሱስ እስከ ሞት ድረስ የታመኑት በጽድቅ የኖሩት፣ በእውነት የኖሩት፣ በፍቅር የኖሩት፣ በእምነት የኖሩት ሰዎች ዛሬ ለእኔና ለእናንተ የመዳን ምክንያት አድርጎ እግዚአብሔር አስነሳቸው። ከነሱ ስር እግዚአብሔር እኛን ቡቃያ አድርጎ አበቀለ። ጳውሎስ ተከለ፣ አጵሎስ አጠጣ። የሚያሳድግ ማን ነው? ዛሬ በየቤታችሁ እየመጣሁ ላላስተምራችሁ እችላለሁ። ዛሬ ግን ይሄን የምስራችን ቃል ለሁላችሁም ሰጥቻችሁ ወደ ቤታችሁ ይዛችሁ ትገባላችሁ። እኔ እግዚአብሔር ምስክሬ ነው። ይሄን ቃል አወጣሁባችሁ። ከዚህ ቀን ጀምሮ ነገራችሁ ይበቅላል። በቢዝነስ ታድጋላችሁ፣ በስራ ታድጋላችሁ፣ በአገልግሎት ታድጋላችሁ። ከጎን ያለውን ሰው እግዚአብሔር የመፍትሄ ሰው ያደርግሃል በለው። ኧረ አንድ ሰው አሜን ይበለኛ። በቃ በገባበት ሁሉ፣ አንተ ባለህበት ሁሉ መድኃኒት ትሆናለህ። አንተ ባለበት መፍትሄ አይጠፋም። የእግዚአብሔር መልካም መንፈስ ባንተ ላይ ስላለ በብዙዎች መካከል ትመረጫለሽ።
አሜን አሜን
በብዙዎች መካከል ትመረጣለህ።
አሜን
ጠላት እየሰማ ዛሬ እናገራለሁ፣ ታድጋለህ።
አሜን
አረ እጆቻችሁን ከፍ አድርጉና የሚያሳድግ ግን እግዚአብሔር ነው። የሆነ ነገር ስለሰራን አናድግም። እግዚአብሔር ሲባርክ ታድጋለህ። የሆነ እድል በር ስለተከፈተልህ ወይ ደግሞ የሆነ ነገር ለምሳሌ ቪዛ ስለተመታ ውጭ ሀገር ስለሄድክ ምናምን አታድግም። እግዚአብሔር ካንተ ጋር ካለ ይባርካል።
አሜን
ከኢትዮጵያም ውጣ ኢትዮጵያም ውስጥም የሚያሳድግህ እግዚአብሔር ካላሳደገ መልካም መሬትም ቢሆን አታድግም። እግዚአብሔር ካላሳደገ ጥሩ ቤተሰብ ውስጥም ብታድግም፣ እግዚአብሔር ካሳደገ ጎዳና ላይም ታድጋለህ።
አሜን።
የሚያሳድግ እግዚአብሔርን ለምነው። አባቴ ነህ በሉት። እጆቻችሁን አንሱና አባቴ ነህ፣ አባቴ ነህ፣ አባቴ ነህ፣ የልጅነቴ አባቴ፣ ጓደኛዬ፣ አባቴ፣ ክብሬ፣ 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 የምድረ በዳ ወዳጄ ኢየሱስ፣ የልጅነቴ ቋንቋ ያስተማርከኝ ኢየሱስ፣ ሃሌሉያ፣ አፍ የፈታሁብህ ኢየሱስ፣ ስምህ ክብሬ ነው፣ ስምህ ሞገሴ ነው፣ ስምህ ጥበቤ ነው፣ ስምህ እውቀቴ ነው። አሳዳጊ ክብሬ፣ ክብሬ፣ ክብሬ ኢየሱስ አንተን እፈልግሃለሁ። አሳድገኝ፣ አሳድገኝ፣ አላደግኩም፣ አሳድገኝ፣ ልጅ ነኝ፣ አሳድገኝ፣ ብላቴና ነኝ፣ አሳድገኝ፣ ታናሽ ነኝ፣ አሳድገኝ፣ አሳድገኝ ጌታ ሆይ። በአንተ ፊት ትልቅ ሰው አልሆንም፣ በአንተ ፊት አልኮራም፣ ልቤን አላደነድንም። የምታሳድግ አንተ ነህ እግዚአብሔር ሆይ። በጥበብ አሳድገኝ፣ በሞገስ አሳድገኝ፣ በሁሉ ነገር አሳድገኝ፣ በ communication አሳድገኝ፣ ከሰዎች ጋር ባለኝ ነገር አሳድገኝ፣ ካንተ ጋር ባለኝ በጸሎት አሳድገኝ፣ በቃል አሳድገኝ፣ በመንፈስ ቅዱስ ኃይል አሳድገኝ፣ በትንቢት አሳድገኝ፣ በራእይ አሳድገኝ፣ በዝማሬ አሳድገኝ፣ በዝማሬ አሳድገኝ፣ በእውቀት አሳድገኝ፣ ቃልህን አሳድገኝ፣ በሁሉ ማደግ፣ በነገር ሁሉ፣ በነገር ሁሉ፣ በፋይናንስ፣ በጥበብ፣ በሁሉ ነገር አባት ሆይ ለሰለሞን እንደሰጠኸው እኔ ይህንን ሕዝብ ማውጣበትና ማስገባበት ጥበብ የለኝም ባለ ጊዜ እግዚአብሔር ሆይ በጸሎቱ ደስ ተሰኘ። ያለመነውን ባለጠግነት፣ ያለመነውን ክብር፣ ያለመነውን ጥንካሬ እግዚአብሔር ሆይ በራሱ ላይ እንዳፈሰስ አሳዳጊ የበሉት። እጆቻችሁን አንሱና ያላንተ አልኖርም፣ ያላንተ አልችልም። ወገኖች እዚህ ጉባኤ ውስጥ በጣም ሚሊዮነሮች ቢሊዮነሮች እንኳን ብትኖሩ እግዚአብሔር አሳድገኝ በሉ። በዚህ ውስጥ ፕሮፌሰሮች ብትኖሩ፣ ዶክተሮች ብትኖሩ እጆቻችሁን አንሱና አሳዳጊ በሉት። የተማራችሁት አሳድገኝ በሉት። እግዚአብሔርን በእውቀት አሳድገኝ። ማንበብህ እድገት አይሆንም የሚያሳድግ እግዚአብሔር ካልሆነ። አባቴ በዩ፣ አባቴ በዩ። አላውቅም፣ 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 አስተምረኝ። Teach me Holy Spirit፣ አስተምረኝ በሉት። አስተምረኝ፣ እንዳውቅ አስተምረኝ፣ አስተምረኝ በነገር ሁሉ፣ በጥበብ፣ በቁመት፣ በሞገስ፣ በትህትና፣ በትዕግስት፣ በታማኝነት ሰው ሁሉ እግዚአብሔር ሆይ የሚያየው አንተም በፊት ግልጥ የሆነ በሰውም በእግዚአብሔር ፊት ተብሎ እንደተጻፈ ሙሉ የሆነ እድገት። ጎዶሎን አልፈልግም፣ ጎዶሎ አልፈልግም፣ ጎዶሎ ሰባራ እድገት አልፈልግም፣ ሰባራ እድገት አልፈልግም። በሁሉ ነገር አሳድገኝ፣ አሳድገኝ፣ አንሳኝ። ልጅ የወለዳችሁ ብትኖሩም ብዙ ልጆች ያላችሁ ብትኖሩም አሳድገኝ በሉት። እግዚአብሔር ለእግዚአብሔር ልጆች ነን። የሚያሳድግ እግዚአብሔር ነው ተብሎ እንደተጻፈ አባት ሆይ ለሕዝብ ዛሬ እድገት ይሆንለት።
ለሀገራችን እድገት ይሁንላት። ኢትዮጵያን አሳድግ ጌታ ሆይ። አባት ሆይ የእድገት መሰረት አንተ ነህ። የእድገት መሰረት አንተ ነህ። እድገት ባንተ ነው። ጌታዬ አሳድገኝ። እጆቻቸው ከፍ አድርጉና ህልሜ ሰምሯል በልጅነት ያየሁት በውሃ ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ ሁሉን አለ አቅም ሆኖ ቸር አባቴ። እጆች እነሱ ከፍ ይበሉ። ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ ሁሉን አለ አቅም ሆኖ ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ ሁሉን አለ። ጩኸት፣ እልልታ፣ ክብር። ህልሜ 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 ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ ሁሉን አለ አቅም ሆኖኝ እልልታ፣ ክብር፣ ጭብጨባ። ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ። በዚህ መደዳ ያላችሁ እጆች ከፍ ይበልና ወይኔ ህልሜ ያለው ህልሜ ሰምሯል በልጅነት ያየሁት በውሃ ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበው ወይኔ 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 ሁሉን ቻ ቻ ቻ ቻ ቻ የሚያሳድግ ህልሜ ሰምሯል በልጅነት ያየሁት በውሃ ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ። ጩኸት፣ እልልታ፣ ክብር። ወይኔ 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 ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት መዝለል ትችላለህ ወይ? መዝለል ከቻላችሁ ወደ ላይ ወደ ላይ ሁሉን አለ ጭብጨባ የታለ? ህልሜ ሰምሯል በልጅነት ያየሁት በእሳት ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ። ዋ ጩኸት ጩኸት ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም እንዳሰበው ያጠላቴ ሁሉን አለ። ክብር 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 ውርላ ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀ እግዚአብሔር ያሳደገው እግዚአብሔር የረዳው ህልሙ የተፈጸመለት ጩኸት፣ ክብር ክብር ከሙዚቃው ጋር ዋ ዋ ዋ ህልሜ ሰምሯል በልጅነት ያየሁት በውሃ ውስጥ ከጎን ያለው ሰውን ጨብጠው ጨብጠው ጨብጠውና ህልሜ ሰምሯል በልጅነት ንገረው ንገረው በውሃ ውስጥ ያለፍኩለት። ሙዚቀኞች ያሳደጋችሁ ማን ነው? አገልጋዮች ያሳደጋችሁ ማን ነው? ሰው አይደለም። ህልሜ ሰምሯል በልጅነት ያየሁት በውሃው ያለፍኩለት በእሳት አልቀረሁም
ያ ጠላቴ ሁሉን አለፍ
አቅም ሆኖ ቸር አባቴ።
ህልሜ ሰምሯል። በልጅነት ያየሁት በውሃው ያለፍኩት ጨርቅ ያለው ጨርቅ ያለው አልቀረሁም እንዳሰበው ያ ጠላቴ ሁሉን አለፍኩ አቅም
ቸር አባቴ።
ህልሜ ሰምሯል። በልጅነት ያየሁት በውሃው ያለፍኩለት ወይኔ ወይኔ አልቀረሁም እንዳሰበው ያጠላቴ
ሁሉን
ድብልቅልቅ ያለ ጩኸት፣ እልልታ፣ ክብር። ወይ ወይ ወይ!
ያየሁት በውሃ ያለፍኩለት በእሳት አልቀረሁም እንዳሰበው ያ ጠላቴ ሁሉን አለ አቅም ሆኖ ቸር አባቴ።
ቃል ካፍህ ከወጣ፣ አንተ ከተናገርክ የማይሆን ምን አለ? ትእዛዝ ካወጣ የጨለመ ቢመስል ቀናት ቢቆጠሩም ዘመኑን ጠብቆ መንጋቱ አይቀርም። በከፍታ ላይ ታቆማለህ። ወደ ላይ ወደ ላይ ወደ ላይ ራስን በዘይት ትቀባለህ። ጩጩ ይለኛል። የተዘጋውን በር ትከፍታለህ። ያሳደገ ያሳደገ አንደበትን በእሳት ትሞላለህ። ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው። ድንገት ስትነሳ አድራሻው ዋ በከፍታ
ጠላት
ራስን በዘይት ትቀባለህ። ወይኔ ጩ ጩ ጩ ጩ የተዘጋውን በር ትከፍታለህ። ወይኔ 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 አንደበትን በእሳት ትሞላለህ።
ዲያብሎስ
ቃል ካፍህ ከወጣ አንተ ከተናገርክ የማይሆን ምን አለ? ትእዛዝ ካወጣ የጨለመ ቢመስል ቀናት ቢቆጠሩም ጊዜውን ጠብቆ መምጣቱ አይቀርም። በከፍታ
ጠላት አይኑ ዲያብሎስ አይኑ
ራስን በዘይት ትቀባለህ። ወይኔ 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 የተዘጋውን በር ትከፍታለህ። ወይኔ ወይ ወይ አንደበትን በእሳት ትሞላለህ። ጠላት አይኑ ያየ
ዲያብሎስ አይኑ
ጠላት አይኑ ያየ
ዲያብሎስ አይኑ
ክብር ጠላት አይኑ ያየ
ዲያብሎስ አይኑ